ሰላም ክቡራን ውድ ቻናሌ ቤተሰብ፣ ዛሬም አጠር ያለ መረጃ ወደ እናንተ ይዤ ቀርቤያለሁኝ። በስህተት በአካውንቱ ውስጥ የገባውን 2 ሚሊዮን ብር ለአንድ ወር ያህል ጠብቆ ለባለቤቱ መመለሱ የባቱ ነዋሪ አስታወቀ። በአሰሪና በሰራተኛ አገናኝ እንዲሁም በድለላ ስራ ቤተሰቡን የሚያስተዳድረው የባቱ ከተማ ነዋሪ የሆነው አቶ ቱፋ ሰለሞን የተለመደውን ስራ ለመስራት የዕለት እንጀራውን ለማግኘት በስራው ላይ እያለ በአጋጣሚ ወደ ባንክ አካውንቱ 2 ሚሊዮን ብር ይገባል። የዚህ ጊዜ ከየት መጣ በርከት ያለ ነው ብሎ ብሩን አውጥቶ ለመጠቀም አይደለም ያሰበው፣ ከየት እንደመጣ ለማወቅ ነው የቸኮለው። በስህተት ይሆናል ብሎ አስቦ ነበር። ፈላጊው እስከሚገኝ ድረስ ለአንድ ወር ያህል ገንዘቡን ሳይነካ ባለቤቱ እስከሚመጣ ሲጠባበቅ ነበር። በመጨረሻም ከአንድ ወር ቆይታ በኋላ አብነት ግርማ የተባለችው የአዲስ አበባ ነዋሪ በስህተት ወደ ቱፋ ሰለሞን አካውንት ማስገባቷ ከተረጋገጠ በኋላ አቶ ቱፋ ሰለሞን ገንዘቡን ለባለቤቷ መመለስ ታማኝነታቸውን አሳይተዋል ተብሏል። አላማጣና ኮረም ከተሞችን በተመለከተ ባለፈው ሳምንት በመጀመሪያ የመንግስት ኃላፊዎች ከአላማጣ መውጣታቸውን ተከትሎ በመንግስት ተቋማት ደረጃ የሚሰጡ አገልግሎት እስካሁን ድረስ እንደቆሙ መሆኑን ሶስት ነዋሪዎች ገልጸዋል። የከተማዋ አስተዳደር መስሪያ ቤቶች፣ ትምህርት ቤቶችና የጤና ተቋማት አገልግሎት እየሰጡ እንዳልሆነ ጠቅሰዋል። አንድ የከተማዋ ነዋሪ የጤና አገልግሎት የለም በማለት አሁን በቅርብ አንዲት ወላድ ነበረች፣ ደም ያስፈልጋታል ተብላ ወደ ወልዲያ ሂዳለች። ምንም አይነት አገልግሎት የለም፣ በጣም ተቸግረናል። እዚህ ያሉ ዶክተሮች በግል ተባብረዋት ወደ ቆቦ በትራንስፖርት ሂዳ ከቆቦ ወደ ወልዲያ ወስደዋታል ተብሏል። በከተማዋ ላለው ሁኔታ ማሳያ ጠቅሷል። በኮረም ከተማም በተመሳሳይ የመንግስት አገልግሎቶች ሰጪ መስሪያ ቤቶች ዝግ መሆናቸው ሶስት የከተማዋ ነዋሪዎች ለቢቢሲ ተናግረዋል። በአማራ ክልል ሰሜን ሸዋ ዞን አንጾኪያ፣ ኤፍራታ ግድም፣ ቀወት በተባሉ ወረዳዎችና በኦሮሞ ልዩ ዞን በመጋቢት ወር ታጣቂዎች ከፍተው በነበረው ጥቃት የደረሰውን ጉዳት የተመድ የሰብአዊ እርዳታ ማስተባበሪያ በሪፖርት ይፋ አድርጓል። በሪፖርቱ መሰረት በክልሉ ኦሮሞ ልዩ ዞን 36.450 በላይ ወገኖች በግጭቱ ተጎድተው አስቸኳይ እርዳታ ይሻሉ ብሏል። በክልሉ ሰሜን ሸዋ ዞን በተለያዩ ወረዳዎች ወደ 18,000 ነዋሪዎች ከቤታቸው ሲፈናቀሉ ወደ 229 መኖሪያ ቤቶች ተቃጥለዋል ተብሏል። የጋዛ ፍርስራሽን ለማጽዳት ለ14 ዓመት ሊፈጅ ይችላል ተባለ። ተመድ የእስራኤልና የሐማስ ጦርነት ተከትሎ እስራኤል በጋዛ ባደረሰችው ጥቃት ያልፈነዱ መሳሪያዎችን ጨምሮ ፍርስራሾቹን ለማጽዳት ለ14 ዓመት ገደማ ሊፈጅ እንደሚችል የተባበሩት መንግስታት ድርጅት አስታወቀ። በጦርነቱ አብዛኞቹ የጋዛ ነዋሪዎች ቤት አልባና ተፈናቃይ መሆናቸው ተገልጿል። በጦርነቱ 37 ሚሊዮን ቶን ገደማ ፍርስራሽ መከማቸቱን በተመድ የማይን አክሽን ሰርቪስ ከፍተኛ ባለሙያ የሆኑት ፒየር ሎሃመር በጄኔቫ በሰጡት ጋዜጣዊ መግለጫ ተናግረዋል። በጋዛ ምን ያህል ያልፈነዱ የጦር መሳሪያዎች መኖራቸውን መገመት እንደማይቻልም ባለሙያው ገልጸዋል። ጥቅም ላይ ከሚውሉ ተተኳሾች መካከል 10% የሚሆኑት ከተተኮሱ በኋላ እንደማይፈነዱ ከዚህ ቀደም የተሰሩ ጥናቶች ያመለክታሉ ሲል የዘገበው ጋርዲያን ነው። መወያየት ብቻ በቂ አይደለም፣ መተግበር አለበት። በኢትዮጵያ መናናቅና የት ይደርሳል በማለት ችግር ሲፈጥር እየታየ መሆኑን መወያየት ብቻ በቂ አይደለም፣ ውጤቱን መተግበር ይኖርበታል። እንደ ሀገር የመወያየት ችግር ባይኖርም መሰረታዊ ችግሩ አፈጻጸሙ ላይ ነው። ኢትዮጵያ ውስጥ ብዙ መስራት ያስፈልጋል። ብዙ ጊዜ የሚስተዋለው እንወያይ፣ እንነጋገር ከማለት የዘለለ አይደለም። ፕሬዝዳንት ሳህለወርቅ ዘውዴ። የኢትዮጵያ ሀገራዊ ምክክር ኮሚሽን የሴቶች ተሳትፎ በተመለከተ በትናንትናው ዕለት ባዘጋጀው የውይይት መድረክ ላይ ተገኝተው ከተናገሩት የተወሰደ መረጃ ነው። ይህንን መረጃ የተናገሩት ፕሬዝዳንት ሳህለወርቅ ዘውዴ ናቸው።
ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። ይህ የክፉ ቀን መሸሸጊያ አውሮፕላን 13 ሚሊዮን ዶላር ወጪ ፈጅቷል ተብሏል። ሴራቪዳ ኮርፖሬሽን የተሰኘው ተቋም ይህንን ግዙፍ አውሮፕላን ለመስራት ተስማምቷል። አሜሪካ ለዓለም ፍጻሜ መሸሸጊያ የሚውል አውሮፕላን እንዲሰራ አዘዘች። የዓለማችን ልዕለ ሀያል ሀገር አሜሪካ ኒውክለር አይነት ጦርነት ቢነሳ ከአደጋ መጠበቅ የሚቻልበትን አውሮፕላን እንዲሰራ ማዘዟ ተገልጿል። እንደ ሮይተርስ ዘገባው አሜሪካ በ1970ዎቹ የተሰራው የክፉ ቀን መጠለያ አውሮፕላን የሰራች ሲሆን ይህ አውሮፕላን አርጅቷል በሚል አዲስ ልዩ አውሮፕላን እንዲሰራ ስምምነት ላይ ተደርሷል። ለክፉ ቀን ማምለጫ ይሆናል የተባለው ይህ አውሮፕላንም 13 ሚሊዮን ዶላር ወጪ ይፈጃል የተባለ ሲሆን ሴራቪዳ ኮርፖሬሽን የተሰኘው ኩባንያ አዲሱን አውሮፕላን እንደሚሰራ በዘገባው ላይ ተጠቅሷል። E-4B የተሰኘ ስያሜ ያለው ይህ አዲስ አውሮፕላን በፈረንጆቹ 2036 ላይ እንደሚጠናቀቅም ተገልጿል። የአሜሪካ አየር ኃይል ንብረት የሆነው ይህ ልዩ የክፉ ቀን መሸሸጊያ አውሮፕላን የሀገሪቱ ፕሬዝዳንትን ጨምሮ ሌሎች ቁልፍ አመራሮች፣ ባለሙያዎችና ሌሎች እጅግ አስፈላጊ የሆኑ መረጃዎችና ቴክኖሎጂ ይዟል ተብሏል። እንዲሁም አውሮፕላኑ እንደ ኒውክሌር ጦርነት፣ አውዳሚ አደጋዎችና ሌሎች አስጊ ክስተቶችን ቢከሰቱ መሪዎች በዚህ አውሮፕላን ላይ በመሆን ትዕዛዝ እና ውሳኔዎችን እንደሚያካሂዱ ያገለግላልም ተብሎ የመሰብሰቢያም ቢሮ፣ የነዳጅ መሙያም እና የትግቦት መሳሪያዎች ያሉት ሲሆን አሁን በስራ ላይ ያለው የክፉ ቀን መሸሸጊያ አውሮፕላን ከ2030 በኋላ አገልግሎት ውጭ እንደሚሆን ተገልጿል። ክቡራን ውድ ቻናሌ ቤተሰብ ዩቲዩብን subscribe ያደረጋችሁ፣ አዲስ የሆናችሁ subscribe በማድረግ አበረታቱኝ። አጠር ያለ መረጃ ፈጠን ፈጠን አጠር ያለች መረጃ ወደ እናንተ ይዤ እቀርባለሁኝ። እንዲሁም like እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ዩቲዩብን subscribe ያደረጋችሁ subscribe አድርጉ። ቪዲዮ ከተመቻችሁ share በማድረግ ሙሉ እንዳዳመጣችሁኝ ተስፋ አድርጋለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ዩቲዩብ ነኝ። አሁንም አዲስ የሆናችሁ በድጋሚ subscribe በማድረግ አበረታቱ ጓደኞቼ።
ሰላሙ አለይኩም ወረህመቱላህ። ዛሬ የምንገኘው ጉለሌ መቃብር። ሰሞኑ ከጉለሌ ቀብር ጋር ተያይዞ ቀብሮች ላይ እንደዚህ በተራ ቁጥር በመጻፉ አንዳንድ አዋራ ያስነሱ አካላት አሉ። ይህ ከሌላ ከምንም angle አንጻር አይደለም በቁጥር የተደረገው። ከዚህ በፊት በነበሩ በሌሎች መቃብሮች ኮልፌ መቃብር በመሳሰሉት መቃብር ታዋቂ ሰው ሲሞት